ሰላም ሰላም፣ ዛሬ ይዤላችሁ የቀረብኩት የፉል አሰራር ነው እና እነዚህ ነገሮች ናቸው የሚያስፈልጉን። Olive ን፣ green ኑም olive ን መጠቀም እንችላለን ወይ ጥቁሩም ይሆናል። ቲማቲም እና ቃሪያን፣ እነዚህ ትንሽ የሚያቃጥሉ ናቸው። ይሄኛው ግን ትንሽ sweet የሆነ ቃሪያ ነው፣ ግን ያው taste ኡ አንድ ላይ ሁሉም የተለያየ አይነት taste እንዲኖራቸው ማለት ነው። አንድ ሽንኩርት ነው የሚያስፈልገን እና ይሄኛው ደግሞ የግሪክ feta ደግሞ cheese ያስፈልገናል። እና ቅመም ደግሞ የምንጠቀመው cumin ነው። Cumin ነው ፉልን በጣም የሚያጣፍጠው። በቃ አንድ እሱን ብቻ ነው የምንጠቀመው፣ cumin እና ጨው ማለት ነው። እና ዳጣ ደግሞ ይሄ በጣም የሚያቃጥል እና ትንሽ ከእርጎ ጋር ቀላቅለን ማባያ ማለት ነው። እና የኢትዮጵያ ቅቤ ወይ ደግሞ olive oil፣ extra virgin olive oil መጠቀም እንችላለን ማለት ነው። Beans ደግሞ የሆነውን መጠቀም እንችላለን። ይሄኛው ግን ቲማቲም ሶዝ ያለውን beans ነው በብዛት እኔ ሁልጊዜ በቅርቤ የማገኘው ይሄንን ነው እና የምጠቀመው ይሄንን ነው። ይሄኛውን መጠቀም እንችላለን ማለት ነው። ከዛ እነዚህን ከታትፈን ካዘጋጀን በኋላ እንደገና በሚቀጥለው ደግሞ እንገናኛለን። አሁን በዚህ አይነት መልኩ ከታትፈን ካዘጋጀን በኋላ ምንድነው የምናደርገው? ሁሉንም በአንድ ሳህን ላይ እናደርገዋለን ማለት ነው። ቲማቲሙን ስንከትፍ ውሃውን፣ ውስጡን ያለውን ውሃውን እናወጣዋለን። እና ቅድም አንድ የረሳሁት ነገር አንድ እንቁላል ፍርፍር አድርገን አንድ እንቁላል ብቻ በደንብ የተጠበሰ እሱንም እናደርገዋለን። ትንሽዬ ጨው አድርገን በእንቁላል ፍርፍር እንሰራለን ማለት ነው። ሽንኩርት፣ Feta cheese፣ ቃሪያ እና olive እንደምንፈልገው ያህል። በእንደዚህ አይነት መልኩ ሁሉንም አንድ ላይ እናዘጋጃለን ማለት ነው። ከዛ እሳታችንን ለኩሰን ወይ በ olive oil ወይ ደግሞ በቂቤ እንጀምራለን። ይሄ beans ኡን ነው። እንዲህ እየቀላቀልን እንጨፈልቀዋለን ማለት ነው። ለመጨፍለቅ በማንኪያ more ይመቻል። አሁን እንደዚህ ትንሽ ሞቅ ካለ በኋላ ቅመሙን እንከታለን ማለት ነው። እና ትንሽዬ ቅቤ፣ እሳቱን አጥፍተን ይህንን እንደዚህ እንቀላቅለዋለን ማለት ነው አንድ ላይ። ከዛ ወደ እቃው እንገለብጠዋለን። ከዛ ትንሽዬ ቅቤ እናደርግበታለን ወይ ደግሞ olive፣ በ olive ም ከሰራን ከላዩ ላይ olive ማድረግ እንችላለን ትንሽ። እና ይሄ ደግሞ ዳጣና እርጎ ነው። ይሄ ለማባያ ከዚህ ጋር አንድ ላይ ገበታ ላይ እናቀርባለን ማለት ነው። አመሰግናለሁ።